ቆራጥነት የወለደው የ45 ዓመት የስኬት ጉዞ። አሁን የሚሰሙት ነገር ምትሃት ሊመስሎት ይችላል። ነገር ግን አንዲት ሀገር ራሷን ካለችበት የድህነት ህይወት ለማላቀቅ ቆርጣ ከተነሳች፣ መንግስትና ህዝብ እጅና ጓንት ሆነው መስራት ከቻሉ ሊፈጠር የሚችለውን ተአምራዊ ለውጥ ይሆናል። የዛሬው ጉዟችን ዓለም ላይ ካሉ ሀብታምና ሀያል ሀገራት መካከል ግንባር ቀደም ወደ ሆነችው፣ በአንድ የጎልማሳ ሰው ዕድሜ ከነበረችበት አስከፊ ድህነትና ጦርነት ወደ ሀብት ማማ መምጣት የቻለች፣ የዓለማችን ትልቁ አምራች ሀገር ወደ ሆነችው People Republic of China ወይም ባጭሩ ቻይና ይሆናል። ቻይና በምስራቅ እስያ የምትገኝ ሀገር ስትሆን ይህች ሀገር በቆዳ ስፋቷ ከዓለም የሶስተኝነትን ቦታ ስትይዝ በህዝብ ብዛቷ ህንድን ተከትላ በሁለተኝነት ቦታ ተቀምጣለች። የቻይና የህዝብ ቁጥር 1.4 ቢሊዮን ሲሆን ይህ ቁጥር የዓለምን 17.4% ህዝብ ይወክላል። እንደኛ ላሉ ሀገራት የህዝብ ቁጥር መጨመር ለጦርነትና የኢኮኖሚ ውድቀት እንደ ትልቅ ምክንያት ተደርጎ ሲወሰድ፣ እንደ ቻይና ላሉ ሀገራት የህዝብ ብዛት የሀገራቸውን መጻኢ ዕድል የሚያሳምሩበት፣ ኢኮኖሚያቸውን በአጭር ጊዜ ከፍ አድርገው ማቀጣጠል እንዲችሉ የሚያደርጋቸው ጥሩ ግብዓት ነው። ቻይና ዛሬ ያለችበት እድገት ላይ ከመድረሷ በፊት በረሃብና ጦርነት ብዙ ልጆቿን ያጣች ሀገር ነበረች። ይሁንና ሀገራቸውን ለመለወጥ ቆርጦ በተነሱ አመራሮችና ስራን ባህላቸው ባደረጉ ምርጥ ዜጎች በመታገዝ በ1960ዎቹ ከነበረባት ችጋር ተላቃ በ1978 ከነበረችበት 115 ቢሊዮን ዶላር GDP በ2022 ወደ 17.8 ትሪሊዮን ዶላር በአጭር ጊዜ ውስጥ መቀየር የቻለች ታላቅ ሀገር ነች። የቻይና የቆዳ ስፋት 9.6 ሚሊዮን ስኩዌር ኪሎ ሜትር ሲሆን ይህ ደግሞ ከዓለም ሶስተኛዋ ትልቋ ሀገር ያስብሏታል። የሀገሪቱ ዋና ከተማ ቤጂንግ ሲሆን ሻንጋይ ደግሞ ብዙ ሕዝብ ያለባትና ትልቅ የፋይናንስ ማዕከል ናት። ቻይና ትልቅ የቢዝነስ ከተማ ስትሆን ዓለም ላይ ካሉ 500 ትላልቅ ካምፓኒዎች 135 የሚሆኑት ዋና መቀመጫቸውን ያደረጉት በዚችው ሀገር ውስጥ ነው። እቺ ሀገር ዓለም ላይ ካሉ ሀብታም ሀገራት የሁለተኝነትን ቦታ ብትይዝም አብዛኞች ወደዚች ሀገር ከገቡ በኋላ የአንደኝነትን ደረጃ ይሰጧታል። ቻይና የዓለም 18.5% ኢኮኖሚን ስትሸፍን ይህ ደግሞ በዓለማችን ብቸኛዋ በፍጥነት እያደገች ያለች ሀገር አስብሏታል። ይህች ሀገር ከየትኛውም ሀገር በላይ ህዝቦቿ ከነበሩበት የድህነት ህይወት በአጭር ጊዜ ማውጣት የቻለች ብቸኛዋ ሀገር ነች። ቻይና የህትመት፣ የማግኔቲክ ኮምፓስ እና የቀለሃ ባሩድ የመጀመሪያዋ ፈጣሪ ሀገር ስትሆን የዓለም ሳይንስና ቴክኖሎጂ መሪ መሆን የቻለች ሀገር ናት። በ space ፕሮግራምም ቢሆን ቻይና አምስተኛ የራሷን ሳተላይት በራሷ ያመጠቀች፣ ዓለም ላይ ካሉ ሀገራት ፍጥነት የባቡር ኔትወርክ፣ እጅግ በጣም ረጃጅም ሰማይ ጠቀስ ፎቆች፣ ትላልቅ የኃይል ማመንጫ ግድቦች፣ በጣም ሰፊ እጅግ በጣም ከፍተኛ ቮልቴጅ ማስተላለፊያ አውታር፣ የፈጠራ መሰረተ ልማትና ዓለም አቀፍ የሳተላይት አሰሳ ስርዓት ገንብታለች። ቻይና በዓለም ላይ ትልቁ የቴሌኮም ገበያ አቅራቢ ስትሆን በአሁኑ ጊዜ 1.7 ቢሊዮን በላይ ተመዝጋቢ ያላት ሀገር ነች። ይህም ብቻ አይደለም። በ2023 ቻይና ከ810 ሚሊዮን በላይ የ5G ተጠቃሚዎች ሲኖሯት 3.35 ሚሊዮን መሰረተ ጣቢያዎችን ገንብታለች። ከነዚህ መካከል ማሳያ ይሆን ዘንድ የትራንስፖርት ሲስተሙን እንመልከት። እዚህ በመኪና ከቦታ ቦታ ለመዘዋወር ሹፌር የግድ አይደለም። ምቾቶትን ጠብቀው የፈለጉበት በሰዓቱ የሚያደርሱት፣ ራሳቸውን በራሳቸው የሚያሽከረክሩ፣ ስራዬ ብለው የተሰማሩ ቅንጡ መኪኖች አሉ። ከእርሶ የሚጠበቀው ፈልሰስ ብለው ሲያሻው ተቀምጠው፣ አይ ካሉ ጋደም ብለው የሚፈልጉበት በምቾት መድረስ ነው። የባቡር ትራንስፖርቱም ቢሆን እዚህ ፍጹም የተለየ ነው። ወትሮ መሬት ላይ በተዘረጋለት ሀዲድ አስፋልቱን ተከትሎ በመጠነኛ ፍጥነት የሚያውቁት ባቡር እዚህ የለም። እዚህ ባቡር ለመሄድ የግድ መሬትን ቆንጥጦ መያዝ የለበትም። ለመነዳትም ቢሆን ሰው አያስፈልገውም። ባቡሩ ሲፈልግ ተንጠልጥሎ፣ ሲያሻው በፎቅ ውስጥ እያቆራረጠ የፈለጉበት ያደርሶታል። ቻይና ውስጥ የፍጥነት ትርጉም ከሌላው ዓለም እጅግ የተለየ ነው። እዚህ አንድ ባቡር ፈጣን የሚባለው ከንፋስ ፍጥነት በላይ መምዘግዘግ ሲችል ከአውሮፕላን ፈጥኖ ያሰቡበት ሲያደርስ ብቻ ነው። ይህም ብቻ አይደለም። እዚህ በፎቆች ውስጥ ያሉ ሰፈሮችን ማየት የተለመደ ሆኗል። እንበልና የ40 ቀን እድሎ ፈቅዶ መገኛዎትን የቻይና ከተሞች ውስጥ ካደረጉ በሰማይ ጠቀስ ፎቆቿ መማረኮ የማይቀር ጉዳይ ይሆናል። እናም አንዱ ፎቅ ላይ ወጥተው ያለውን ነገር ይበልጥ ለመመልከት የሚገፋፋ ሐሳብ ልቦ ውስጥ ውል ይልቦታል። ታዲያ ይሄኔ ወደ ፎቅ ለመውጣት የሚያደርጉትን ጥረት ይበልጥ ለማቀላጠፍ በምቾታቸውና በዘመናዊነታቸው ከተመሰከረላቸው የፎቅ መወጣጫ ሊፍት ወይም አሳንሶር በአንዱ ተሰይመው ጉዞዎትን ይጀምራሉ። ድንገት በጉዞዎት መሃል ከመሬት የውሃ ወለል ከፍታ ላይ ሲደርሱ የሚያዩትን ማመን ይከብዶታል። ምነው ካሉ እዚህ ከትክክለኛው መሬት ላይ ካሉ ከተሞች ያልተናነሰ ሌላ ቀውጢ ከተማ ያገኛሉ። ያም ብቻ አይደለም፣ ትናንሽ ፎቆችና ሰፊ መናፈሻ፣ ዘመናዊ ትራንስፖርትን አካቶ ይዟል። ይሄኔ ዓለም የቻይናን የህንፃ ዲዛይንና የአሰራር ጥበብ ማድነቁ ከተገቢ በላይ መሆኑን ይረዳሉ። ይህ ካስገረሙት ተሸውደዋል። ምክንያቱም ልብ ይበሉ፣ እርሶ ያሉት ገና የፎቁ አንድ አራተኛ ወለል ላይ ነው። ስለዚህ መገረሙትን መቀጠል ከፈለጉ ከፍታዎትን እየጨመሩ መምጣት ይኖርቦታል። እዚህ ትክክለኛዋን መሬት ፍለጋ የሚደናበሩ ብዙዎች ናቸውና እርሶም ይህ ዕጣ ፋንታ እንዳይገጥሙት ማስተዋል ይኖርቦታል። ቻይና ዘመናዊነትንና ማስተዋልን አብራ ማስኬድ የምትችል ሀገር ናትና አስገራሚውን ጉድ ካዩበት ሰማይ ጠቀስ ፎቅ አጠገብ በሰፊው ሜዳ ላይ በዘመናዊ መሳሪያዎች የታገዘ የእርሻ ቦታ ያያሉ። በቻይና ዘመናዊነት ማለት ዜጎች ያለምንም ሰቀቀን ያማራቸውን በልተውና ጠጥተው ማደር ሲችሉ ነው። ለዚህም ሲባል 1.4 ቢሊዮን የሚሆነው የሀገሬው ሰው ከሚበላው እስከሚለብሰው፣ ከሚኖርበት እስከሚነዱት ቅንጡ መኪና የሚያመርቱት በሀገራቸው በራሳቸው ነው። ያም ብቻ አይደለም። ዓለም ላይ ካሉት 195 ሀገራት አሜሪካን ጨምሮ 124ቱ የቻይናን ምርት ተጠቃሚ ደንበኞች ናቸውና ለነሱም የሚያስፈልገውን ምርት የሚያመርቱት እዚሁ ሀገራቸው በራሳቸው ልጆች ነው። ቻይና የንግድ ጠበብት የሆነችም ሀገር ነች። ለሁሉም የዓለም ክፍል በአቅሙ ልክና በሚያስፈልገው መጠን ውድ፣ ቅንጡና ጥራታቸውን ከጠበቁ እስከ ርካሾቹ አምርታ ታቀርባለች። ቻይና የዓለማችን ቀዳሚዋ የኤሌክትሪክ መኪኖች አምራችና አቅራቢ ሀገር ስትሆን አሁን አሁን ዓለም ላይ የጥራት፣ የቅንጦትና የሀብት መገለጫ የሆነውን አይፎን ስልክም ቢሆን አምራቿ እቺው ሀገር ነች። ወደ ሀገራችንም ከመጣን ከኮብልስቶን መንገድ እስከ ውብ አደባባዮች፣ ከተራ ቪላ እስከ የአፍሪካ ሁለተኛ ሰማይ ጠቀስ ፎቅ የሆነው የንግድ ባንክ ዋና መስሪያ ቤት፣ ከሙዚየም እስከ ኤርፖርት በእነኚሁ ስራ ወዳድ ማህበረሰቦች የተሰሩ ናቸው። ለአፍሪካውያን በኢኮኖሚው ዘርፍ ያደረገችው አስተዋጽኦ ቀላል የሚባል አይደለም። ለምሳሌ እንደ ኢትዮጵያና ኬንያ ለመሳሰሉ ሀገራት ዋነኛዋ የገንዘብ ብድር ምንጭ ከሆነች ቆይታለች። ቻይና እንደ ሌሎች ሀያል ነን የሚሉ አካላት በሀገራት የውስጥ ጉዳይ ገብቶ ችግር ከመፍጠር ይልቅ ከጎን ሆኖ አብሮ ሰርቶ ማደግን ምርጫዋ ያደረገች ሰላማዊ ሀገር ናት። ዜጎቿም ቢሆኑ ለስራ ከሄዱበት ሀገር ዜጎች ጋር ተግባብተውና የሀገሪቱን ባህል አክብረው የሚኖሩ ህዝቦች እንደሆኑ ይነገርላቸዋል። ቻይና በቱሪዝም መስኩም ቢሆን የተሳካላት ሀገር ነች። በ2019 65.7 ሚሊዮን ዓለም አቀፍ ቱሪስቶች ቻይናን ጎብኝተዋታል። ያ ደግሞ አራተኛው የጉብኝት ማዕከል ያደርጋታል። ይህ ብቻም ሳይሆን ቻይና ከጣሊያን ቀጥሎ ብዙ ቅርስ ያላት የዓለማችን ሁለተኛው ሀገር ነች። በቻይና መንግስቷን ጨምሮ የሀገሪቱ 60% ህዝብ ሃይማኖት የለሽ ሲሆን በዚች ሀገር ህግ መሰረት ምንም አይነት የእምነት መጽሐፍትን ይዞ መገኘት የሚያስቀጣ ወንጀል ነው። ይሁንና ዜጎቿ በመጠኑም ቢሆን የፈለጉትን ሃይማኖት የመከተል መብት አላቸው። ምንም እንኳን አብዛኛው የሀገሬው ህዝብ ሃይማኖት የለሽ ቢሆንም ለብልግና እንዲሁም ሰይጣናዊ እምነት ቦታ የላትም። በሀገሪቱ ትላልቅን ማክበር፣ ለትናንሾች ማዘን ደስ ሲል የሚደረግ ጉዳይ ሳይሆን በህግ የተቀመጠ ግዴታ ነው። በቻይና ሙስናና አስገድዶ መድፈርን የመሳሰሉ ወንጀሎች የማትደራደርባቸው አደገኛ ወንጀሎች ናቸው። እንበልና በአንድ ኃላፊነት ላይ የተሰየመ ቻይናዊ በሙስና ወንጀል ቢያዝ ከረጅም ዓመት እስርና ከባድ የገንዘብ መቀጫ አለፍ ሲልም ዜግነቱን ሊያጣ ይችላል። አሁን ላይ ቻይናን ጉልበት አለኝ ብሎ ማስፈራራት የሚሆን ነገር አይደለም። ምክንያቱም የቻይና መከላከያ ሰራዊት ዓለም ላይ ካሉ እጅግ በጣም አስፈሪ፣ በቴክኖሎጂ በከፍተኛ ሁኔታ የተሞሉ፣ 24 ሰዓት ለማጥቃትም ይሁን ለመከላከል ዝግጁ የሆነ ሰራዊት አላት። እናም ወዳጃችን፣ ድህነት እንደ ሰው ልጅ መልክ የማይላቀቅ የተፈጥሮ ስጦታ አይደለምና ከድህነት ለመውጣት በጋራ መስራት ይኖርብናል። መንግስትም ቢሆን የበኩሉን መወጣት አለበት። የዘወትር ምክራችን ነው። ሰላም።